በወንጀል ነክ ጉዳዮች ውስጥ የገቡ ህጻናት ማቆያና ተሃድሶ ማዕከል ከ70 ዓመታት በፊት የተቋቋመ ቢሆንም ደረጃውን ያልጠበቀና ጥቂት ታራሚዎችን ሲያስተናግድ የቆየ ነበር። በተቋሙ ውስጥ ለሚሰጡ አገልግሎቶችም ቢሆን ምቹ ሁኔታዎች አልነበሩትም።
እዚህ ላይ ተፋፍነን ነበር ያለ ነው። ልጆች የማደሪያ ችግር ሆኖ መሬት ላይ በፍራሽ የምናስተኛበት ጊዜ ነበረ። ያው ክረምት ላይ አብዛኛውን ጊዜ ህጻናቶቹ ከብዙ ቦታ ስለሚመጡ ከተለያየ ብሔረሰብ፣ ከተለያየ ቋንቋ፣ ከተለያየ ሃይማኖት ቦታ ነው እዚህ ተቀላቅለው የሚመጡት። እነሱን ወደ አንድ ለማምጣት በጣም አስቸጋሪ ነበረ።
እድሜያቸው ከ9 እስከ 15 ዓመት ያሉ ህጻናት የሚታረሙበትና ስብዕናቸው የሚገነባበት ይህ ተቋም የአዲስ አበባ ከተማ አስተዳደር ካሳካቸው ሰው ተኮር ተግባራት መካከል አንዱ ሲሆን ከ450 ሚሊዮን ብር በላይ በሆነ ወጪ ተገንብቶ ተመርቋል።
በሀገራችን ህፃን ጥፋተኞች ማዕከል ከተመሰረተ ጀምሮ እስከ ዛሬ ድረስ በአገልግሎት አሰጣጡ ያልተለወጠ ነገር ግን እድሜው ከ70 ዓመት በላይ ያስቆጠረ ሲሆን የቀድሞ ተሃድሶ ማዕከልን በእንደዚህ በአዲስ አይነት ግንባታ ከ450 ሚሊዮን ብር በላይ ወጪ አድርገን ዝግጁ ስናደርግ እንደ ከተማው አስተዳደር ለሰው ልጅ ሁለንተናዊ ለውጥ የሰጠነውን ትኩረት ሰው ተኮር ፕሮጀክቶች የምንለውን በተግባር የፈጸምን መሆኑ አንዱ ማሳያ እንደሆነ እናምናለን።
ከዚህ ቀደም ጥቂት ታራሚዎችን ብቻ ይይዝ የነበረው ማዕከሉ አሁን ላይ በውስጡ ልዩ ልዩ አገልግሎቶችን የሚሰጡ 17 ብሎኮች ያሉት ሲሆን የተለያዩ የክህሎት ስልጠናዎች የሚሰጡበት ክፍሎችና የመዝናኛ ስፍራዎች አሉትም ተብሏል።
ከዚህ ቀደም የ intake capacity ው ለልጆች የሚሰጠው የተሃድሶ አገልግሎት capacity ው ለ150 ልጆች ብቻ ነበረ። እድሜያቸው ከ9 እስከ 15 የሚደርሱ ህጻናቶችን ይቀበላል። ግን የመቀበል አቅሙ በጣም ውስን ነበር። ስለዚህ የመጀመሪያው ፋይዳ ከ700 በላይ የሚሆኑ ህጻናቶችን ተቀብሎ ማስተናገድ ወደሚችልበት አይነት ቁመና ላይ መምጣቱ ነው። ህጻናት እዚህ የተሃድሶ አገልግሎት ሲያገኙ ልዩ ልዩ ክህሎት ማስጨበጫ ፕሮግራሞች ያስፈልጓቸዋል፣ መርሃ ግብሮች ያስፈልጓቸዋል። So በነባሩ ተቋም ላይ ያን ማድረግ አይቻልም ነበር። አሁን ግን መደበኛ ትምህርትም ከአንደኛ እስከ ስምንተኛ ክፍል እዚሁ የሚወስዱ ነው የሚሆነው። So ቤተ መጻሕፍት አገልግሎት አለ፣ የማደሪያ ክፍሎች አሉ፣ የስፖርት ማዘውተሪያ ስፍራዎች አሉ። የልዩ ልዩ ሙያ የሚወስዱባቸው ስልጠና theoretical ም practical ም የሙያ ክህሎት የሚያዳብሩበትም እንደዚሁ section ኦች አሉ። የ counseling room ኦች አሉ። የ one on one counseling እና የ group counseling ም የሚያካሂዱበት አለ። አጠቃላይ ደግሞ mass entertainment፣ mass therapy፣ mass motivation ሊሰጥ የሚችልበትም ትልቅ መሰብሰቢያ አዳራሽ አለ። በተጨማሪ ደግሞ የጤና አገልግሎት የሚያገኙበትም ክሊኒክም አለ። የጓሮ አትክልት፣ የከተማ ግብርናም እንደዚሁ የሚለማመዱበት ግብርናውን ማየት ትችላላችሁ።
ማዕከሉ ከዚህ ቀደም በተለያዩ መደበኛ ማረሚያ ቤቶች የሚገኙ ታራሚ ህጻናት በሁለንተናዊ መልኩ የሚታደሱበት እንደሚሆንም ታምኖበታል።
ታዳጊ ህጻናት በወንጀል ነክ ጉዳዮች ውስጥ በመሳተፍ በህግ ተጠያቂ ሲሆኑ ከአዋቂዎች ጋር ሆነው በመደበኛ ማረሚያ ቤቶች ውስጥ ከሚቆዩ ይልቅ በባህሪያቸው ለነሱ ሁለንተናዊ ለውጥ አመቺ በሆነ ሁኔታ ለብቻቸው አገልግሎት አግኝተው መልካም ዜጋ ሆነው ታንጸው ወደ ማህበረሰቡ እንዲቀላቀሉ የሚያደርግ ነው።
ታዳጊዎች በወንጀል ነክ ጉዳዮች ውስጥ ተሳትፈው ሲገኙ በመውቀስና በመክሰስ ብቻ ለውጥ ማምጣት አይቻልም ያሉት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ማዕከሉ ሁለንተናዊ የስብዕና ግንባታ ስራዎችን ዋነኛ ዓላማው አድርጎ ይሰራልም ተብሏል።
ለሰው ልጅ ትኩረት መስጠት፣ ሰውን በጥፋቱ ተጠያቂ ማድረግ የሚገባ ቢሆንም በዋናነት ግን ትኩረታችን ማረም፣ ማነጽ፣ መልካም ዜጋ ሆነው ወደ ማህበረሰብ እንዲቀላቀሉ፣ አምራች ዜጋ ሆነው ሀገራቸውን እንዲያገለግሉ ማድረግ ትልቅና ዋነኛው ትኩረት ነው።